ሰላም ሰላም፣ እንዴት ናችሁ? ያው አንዳንዴ ትንሽ ዘና የሚያደርጉ ነገሮች እናወራ የለም። ዛሬ ማወራችሁ የእኛ ዘመን የፍቅር ጥያቄ አቀራረብ ነው የምነግራችሁ። በእኛ ዘመን እኛ ባደግንበት ሰዓት 18፣ 19፣ 20 ስንሆን በጣም እንደ አሁኑ ዘመን ፈጣን አልነበርም። የወንድና የሴት የመቀራረብ ነገር ያኔ ያው የአይን ፍቅር ይኖራል፣ ደብዳቤ መለዋወጥ ይኖራል። ያው ስልክም እንደ ልብ የለም። ስልክ ደግሞ ካለ ያው በቤት ስልክ ነው የሚደወለው። ስልክ መደወያ 20 ሳንቲም ራሱ ቀላል አይደለም። የህዝብ ስልክ ላይ ነው ተደውሎ የሚደወለው። ሱቅ ውስጥ ከሆነ 50 ሳንቲም ስለሆነ እንግዲህ በተለይ በየከተማው የህዝብ ሱቅ የህዝብ ማነው ስልክ ያለበት ቦታ ጋር ሄደህ ነው የምትደውለው። እና ደውለህ የደወልክበት ላታገኛት ስለምትችል አንዴ ሁለቴ ሶስቴ መደወል እድል የለም። ግን የዛን ጊዜ ትልቁ ነገር የፍቅር መገለጫ መንገድ ደብዳቤ ነው። ደብዳቤ ነው። እየቆየ ሲሄድ እንዴት ሰው በደብዳቤ ይጠይቃል? ይሄ ፋራነት ነው ምናምን ተብሎ እየቀረ ሄደ እንጂ ቅድሚያ ደብዳቤ ይጻፍ ነበር። ደብዳቤ ይጻፍ ነበር። አንዳንዴ ደግሞ ያው የመጀመሪያ አካባቢ ስትጀምር፣ ጀማሪ አፍቃሪ ስትሆን ሴትን ልጅ ማናገር ትቸገራለህ። ትፈላለጋለህ፣ እንደምትፈልጋት ታውቃለች እሷ። አንተ ግን ቀርበህ እሷን ማናገር ያው confidence ያጥርሃል። ያው ልጅነት አለ አይደለ? ማናገር ያቅትሃል። ግን ከሆነች ሴት ጋር ጓደኝነት ጀምረህ ከተቋረጠ በኋላ አንድ ሁለት ካልክ በኋላ ልምድ እያካበትክ ስለምትሄድ ቆመህ ታናግራለህ፣ ስልክ ትቀበላለህ። የመጀመሪያ ቀን ስልክ አይሰጡም። አብዛኞቹ ሴቶች በመጀመሪያ ቀን ስልካቸውን አይሰጡም። ሁለት ስልካችን ተበላሽቷል ይላሉ። ስልክ ጎረቤት የለም እኛ ጋር ይላሉ። ግን ያው የምር አፍቃሪ መሆንህን ለማወቅ ብዙ ያመላልሱሃል፣ ያደክሙሃል። ከዛ የሆነ ቀን ስልክ ሰጡ ማለት ሴቶች በእኛ ጊዜ already ፈቅደዋል ማለት ነው። ፈቅደዋል ማለት ነው። ትክክለኛ ስልክ የሚገኙበት የጎረቤትም ይሁን የቤት ስልክ ከሰጡ ፈቅደው ጓደኝነቱን ፈቅደዋል ማለት ነው። በዚህ እናምን ነበር። እና በጣም በስልክ ለማግኘት ለማውራት ምናምን ረጅም process ነው የሚወስደው። አንድ የፍቅር ግንኙነት በቃ በአካል ለመገናኘት ረጅም process ነው የምትሄደው። ረጅም process በቃ እንዳልኳችሁ ደብዳቤ ትጽፋላችሁ፣ ስልክ ትደውላላችሁ፣ ምን ትላሉ። አንዳንዶች በመልእክት የሚላላኩ አሉ። ሌላ ሴት ጓደኛዋን ፈልጎ እሷን ማናገር ምናምን። እኔ ያኛውን experience አላውቀውም፣ ግን ያደርጉ ነበር ሰዎች። ግን አብረህ የምትማር ከሆነ አንድ ክፍል ከሆንክ ምናምናም ብዙ አያስቸግርም። ግን የሆነ የሰፈር ሰው ካፈቀርክ ወይ የሆነ ትምህርት ቤት በእናንተ በር ላይ የምታልፍ ሴት ብታፈቅር ወይ አንተ የሆነ ቦታ ሁሌ ስትሄድ የምታያት ሴት ብታፈቅር ብዙ አስቸጋሪ ነው የሚሆነው። እና መጨረሻ ላይ እንደምንም በስንት መደዋወል በኋላ ያው ሻይን ቡና እንበል ተባብለህ ትቀጣጠራለህ። ስትቀጣጠር ባቅላባ ቤት ምናምን ነው የምትቀጣጠረው፣ ወይ ኬክ ቤት ነው የምትቀጣጠረው። በላይ ተክሉ ሊሆን ይችላል፣ ገብረተንሳይ ኬክ ቤት ሊሆን ይችላል፣ ወይም ጣፋጭ ብስኩት ቴዎድሮስ አደባባይ ጋር ያለው ወይም ደግሞ ስታዲየም ጋር ያለው ጣፋጭ ብስኩት ሊሆን ይችላል። የሆነ ቦታ ብቻ ኬክ ቤት ነው የምትቀጣጠረው፣ ባቅላባ ነው የምትገባበዘው፣ ወይም ቦምቦሊኖ ነው የምትገባበዘው። ለእሷም ቢሆን ግን አንድ ችግር ነበር በእኛ ጊዜ። የመጀመሪያ ቀጠሮ ላይ ሴቷ ብቻዋን አትመጣም። የሆነ እኩያ ያጎት ልጅ፣ ያክስት ልጅ ወይም ደግሞ እኩያ የትምህርት ቤት ጓደኛ ወይ እኩያ እህት ካለቻት ሁለትም ሶስትም ሆኖ ሊመጡ ይችላሉ። እና አንተ የሚኖርህ ገንዘብ በጣም ውስን ነው። ተሟሙተህ 10 ብር ወይም 5 ብር ነው የሚኖርህ። አንተ የምታስበው እሷ ኮካ ከጠጣች እኔ ሻይ እጠጣለሁ ብለህ ነው የምታስበው። ፋይናንሱ አይፈቅድም። በእኛ ዘመን እንደዚህ ገንዘብ በቀላል አይገኝም ነበረ። እና ሁለት ሆነው ከመጡ ያለ ገንዘብ ስለማይችል እንጂ 10ም ሆነው ቢመጡ እሷ ከመጣች ደስ ይልሃል፣ ግን መጋበዝ አትችልም። ምን ይሆን ነበረ? አብዛኛው ሰው ባቅላባ ለመጋበዝም ብሎ ቀለል ያለ ግብዣ ለማድረግ ፒያሳ ነው የሚቀጥረው ሰው ማሙድ ሙዚቃ ቤት። እና ማሙድ ሙዚቃ ቤት ከቀጠርክ እንግዲህ እዛ ሲኒማ መገባበዝም አለ። ሁለተኛ ላይ ሲኒማ ነው የምትገባበዘው። ምክንያቱም የከንፈር ወዳጅ መሆን የሚታወቀው ሲኒማ ቤት ነው። ሲኒማ ቤት መብራት ሲጠፋ ትሳሳማለህ አይደለ? ሲኒማ ኢትዮጵያ፣ ሲኒማ ራስ፣ ሲኒማ አምፔር የሆነ ትገባበዛለህ።
ሲኒማ አዲስ ከተማ እንኳን አይሆንም፣ ለዛ አይሆንም። በጣም የቺስታ ሲኒማ ቤት ነበረ። ያው ዱርዬ ከሆንክ ብቻ ነው እዛ መግባት የምትችለው። ኪስ ሲበረበር ምናምን ታግለህ የምታስጥል መሆን አለብህ። ያኔ በእኛ ጊዜ ነው ማውራቸው። በጣም ረጅም ጊዜ ነው። የእኛ ጊዜ ቀላል እንዳይመስላችሁ። እናም ሶስት ሁለት ሆነው ከመጡ ምንም ማድረግ ስለማትችል፣ ከተያያችሁ ማምለጥ ስለማትችል፣ ማህሙድ ሙዚቃ ቤት ከቀጠርካት አንተ የት ጋር ነው የምትሆነው? ወይ ማዘጋጃ ቤቱ ፎቅ ላይ ሆነ ነው ወደታች የምታያት። የማዘጋጃ ቤቱ የሆነ ሱቆች አሉ አይደል? አሁን ይፍረሱ ይኖሩ አላውቅም። የሆነ ሻይ ቤቶች አሏቸው፣ የልብስ መሸጫዎች አሉ። ከማህሙድ ሙዚቃ ቤት ፊት ለፊት ሆኖ ዳገቱ ላይ ካልሆነ ከሲኒማ ኢትዮጵያ በዛ በኩል ይሄ መነጽር የሚሸጡ ምናምን የሚሸጡ ምናምን ያሉበት ጋር ሆነ እዛ በርቀት ተደብቀህ ታያታለህ። ብቻዋን ከመጣች okay። ሶስት ሆነው ከመጡ ያለህ አማራጭ በሌላ ተቀይሰህ ወይ በ4 ኪሎ አድርገህ ወደ ሰፈር መመለስ ነው። ያ የሚሆንበት ምክንያት ምንድን ነው? አቅም ስለማይፈቅድ ነው። እና በእኛ ጊዜ አንዳንዶቻችሁ የጎን አጥንታችሁን የምታጣምዱትን ሰው ከሰው ጋር በመጣታችሁ ብቻ ሸሽቶ የቀረ መሆኑን ታውቃላችሁ። የመጀመሪያ ቀጠሮ ከፈረሰ በኋላ ደግሞ ከዛ በኋላ ቢቀጥር ማንም አይመጣለትም። ያለት አልመጣህም ነው የሚባለው። በቃ ከአንተ ጋር መነጋገር አልፈልግም፣ serious አይደለም ማለት ነው። እና እንዲህ ይሉ ነበረ። የአሁን ዘመንስ እንዴት ነው? የአሁን ዘመን እኔ እንጃ ነው፣ በጣም በጣም የፈጠነ ይመስለኛል። ከኛ ደግሞ የአባቶቻችን ዘመን ዘገም ያለ ነበረ። ትውልድ በትውልድ ሲተካ ነገሮች እየቀለሉ ነው የሚሄዱት። ሰላም ይብዛላችሁ። ለትውስታ ቢሆን ብዬ ነው። አመሰግናለሁ ስላዳመጣችሁ። እግዚአብሔር ይስጥልኝ።